ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች በቪዲዮ መተናል። አጠር ያለ ቆይታ እናደርጋለን እንደ ሁልጊዜውም ከእናንተ ጋር። የዝውውር ገበያ አሁንም ጦፎ ቀጥሏል። ዩናይትድ አሁንም ተጫዋች ማስፈረም አልቻለም። ማስፈረሙ ሳያንስ ደግሞ ከወዲሁ ለኮቹ የተመደበው ብር እጅግ ዝቅተኛ መሆኑ አነጋጋሪ ሆኗል። ዩናይትድ የቅድመ ውድድር ዝግጅቱንም ይጀምራል ነገ። ምንድን ነው እኚህ ሰው የሚገጥማቸው ነው ወይስ እንግዲህ ተጫዋቾቻቸውን አይተው በሂደት ገበያ ውስጥ ይገቡ ይሆን? የሚጠበቅ ነው የሚሆነው። ልክ እንደ እንግሊዙ ዩናይትድ ሁሉ ታላቁ ክለብ ጁቬንቱስም በትልቁ ገበያ ውስጥ አለመግባቱ ትንሽ አነጋጋሪ ሆኗል። የፋይናንስ ጥያቄ ጁቬ ቤትም እየተነሳ ነው። ምን ሊሆን ይችላል? ይህንንም እናያለን። የእንግሊዝ ፕሪሚየር ሊግ እንግዲህ ከመጀመሩ ወይም ደግሞ የዝውውር ገበያው ከመጀመሩ በጥቂቱ ወደ 413 ሚሊዮን ፓውንድ በዝውውር ስለመውጣቱ እየተነገረ ነው። በትልቁ ይሄ ገና እንግዲህ የመጀመሪያው phase ላይ የወጣ ወጪ ነው። ዝውውሩ እየገፋ ሲሄድ በቀሪዎቹ ሳምንታት ምን ሊፈጠር ይችላል? ምናልባትም ፕሪሚየር ሊጉ የራሱን ሪከርድ ሊሰብር ስለሚችልበት እድል በስፋት እየተነገረ ነው። እዚህ እዛም የሚነገሩ እንግዲህ የተጫዋቾች ዝውውሮች ጉዳዮች አሉ። እነሱን እናነሳለን። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። እንግዲህ HD ስፖርቶች ነን። አስቀድማችሁ እስኪ እንግዲህ ቪዲዮዎቻችንን like በማድረግ፣ ቪዲዮውን like በማድረግ እንድትጀምሩ በአክብሮት ጠይቃለሁ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ? አልሐምዱሊላህ፣ እንዴት ነህ?
አለን ይመስገን። እንግዲህ የዝውውር ገበያው ትንሽ ጦፏል። ከወዲሁ ክለቦች እየተጠናከሩ ነው። እንግሊዝ ቤት በተለይ እንቅስቃሴዎች ከወዲሁ ሄደዋል። ማንሲቲ በትልቁ ገበያ ውስጥ ነው ያለው። ወሳኝ የሚባሉ ነገሮችን ከወዲሁ አሳክቷል። እንዲሁ ደግሞ ተጫዋቾችን እየለቀቀ ነው የሚገኘው። በርናርዶ ሲልቫ ከባርሴሎና ጋር ግንኙነት ስለመፍጠሩ፣ እባካችሁ ውሰዱኝ ብሎ ስለመማጸኑ የባርሴሎና ትልልቅ ኃላፊዎችን መረጃዎች እየወጡ ነው። እንዲሁ ተጫዋቾች ለቋል። ሁለት ሶስት የሚደርሱ ተጫዋቾች፣ ገና የሚለቃቸው ተጫዋቾችም አሉ እየተባለ ነው ስተርሊንግን ጨምሮ። ግን ትልቁ ቁም ነገር በክፍተቶቹ ፔፕ ጋርዲዮላ ከወዲሁ የቤት ስራውን ሰርቷል። ሃላንድን አምጥቷል። ካልቪን ፊሊፕስ ደግሞ officially አልፈረመም እንጂ ክለቡ የደረሰ ተጫዋች ስለመሆኑ እየተነገረ ነው። ሊቨርፑል በትልቁ ስራውን እየሰራ ነው። አሁንም የሚገርመው ወጣቱ ቤሊንግሃምን ስለማምጣት እያሰበ ስለመሆኑ፣ ሌሎች ቦታዎችም ስለመጠናከር ሊቨርፑል እያሰበ ነው ተብሏል። አስገራሚ ነው ይሄ። አርሰናል እና ቶትናምም የቤት ስራቸውን እየሰሩ ነው። እንደውም አስገራሚው አርሰናል ነው። ቶትናም top four ውስጥ ገብቷል። ኮንቴም ሰፊ በጀት ስለሚለቀቅለት ስራውን እንደሚሰራ አስቀድሞ ይገመት ነበር። መነጋገሪያ የሆነው እንግዲህ ዩናይትድ ነው። ከዛ ውጭ ቸልሲ ነው። ቸልሲ ጥያቄ ብታደርግበትም ምክንያቶች አብረው ሊቀርቡ ይችላሉ። አንደኛ ክለቡ አዲስ ባለሀብት ቀይሯል። ከዛ ውጪ ነገሮችን አጢነው ገበያ ውስጥ ሊገቡ የሚችሉበት እድል እንዳለ ነበር የሚጠቀሰው። የዩናይትድን አስቀድሜ ላንሳልህና ምናልባትም ሀሳቦችን እዚህ ላይ ጀምረን ብንጓዝ የተሻለ ይሆናል የሚል እምነት አለኝ። ቀደም ብለው pre-season ን ከሚጀምሩ ክለቦች መካከል ዩናይትድ አንዱ ነው። ነገ pre-season ወይም ደግሞ የቅድመ ውድድር ዝግጅት ይጀምራሉ ተብሏል። ለነገሩ ባለፈው ሳምንት አስታውስ ከሆነ ኮቹ አዲስ እንደመሆናቸው ቀድሞ ባይጀምሩ ነው የሚገርመኝ። እንደውም ቀደም ማየት የሚፈልጉ ይመስለኛል ስትል የሰማው ይመስለኛል። ምክንያቱም ወደ ገበያ ከመውጣታቸው በፊት ምንድን ነው እጄ ላይ ያለው፣ ምን ክፍተት ነው መድፈን ያለብኝ የሚለውን ያስባሉ ብለህ ስታነሳ አስታውሳለሁ። Of course አውስትራሊያ ይጠብቃቸዋል። ለዚህ ቅድመ ዝግጅት ውድድር አውስትራሊያና ታይላንድ እንደሚረግጡም መረጃዎች ያትታሉ። 15 ያህል ተጫዋቾች ነገ ለቅድመ ውድድር ዝግጅት ክለቡን ይቀላቀላሉ ተብሎ ይጠበቃል። ራሽፎርድ፣ ማክቶምናይ፣ ሮናልዶ፣ ኢላንጋን የመሳሰሉ ተጫዋቾች ደግሞ ቅድመ ዝውውሩ I mean ቅድመ ዝግጅቱ ተጀመረም አልተጀመረም ራሳቸውን fit ለማድረግ እየሰሩ ያሉትን ስራ በማህበራዊ ድረገጾች በስፋት እየለቀቁ ነው። ከወዲሁ ዝግጁ ነን የሚል መልእክት ለኮቹ እና ለደጋፊዎቻቸው ለተከታዮቻቸው እያሰራጩ እንዳለ እያየን ነው። ስድስተኛ ሆኖ ላጠናቀቀ ቡድን ሁሉም የሚለው ገበያ ውስጥ ፈጠን ብሎ አለመግባት፣ አዲስ coach ላመጣ ቡድን ገበያ ውስጥ ፈጠን ብሎ አለመግባት ደግሞ ገራሚ ነው፣ አደጋ አለው ይላሉ። ለምን? ፖግባ ይሄን ክለብ ለቋል። ካቫኒ የለቀቀ ተጫዋች ነው። ሊንጋርድ ምናልባት ታነሳልኛለህ ከእሱ ጋር የተያዘ መረጃ የተወሰነ የምታዳብረው ነገር አለ። ምክንያቱም ጉዳዮቹ እየዳበሩ ስለሆነ ማታ ለቋል። ማቲች የለቀቀና ሮማን የተቀላቀለ ተጫዋች ነው። ከዚህም በላይ ደግሞ የሚለቁ ተጫዋቾች አሉ፣ ያልታወቀ ገና የዝውውር ገበያ አሁንም ክፍት ስለሆነ ማለት ነው። ይህ እንዳለ ሆኖ አስገራሚው ነገር The Sun ዛሬ ጠዋት ይዞ የወጣው መረጃ ቴንሃግ የተመደበላቸው በጀት 100 ሚሊዮን ፓውንድ ብቻ ነው ይላል። ይሄ ትንሽ ግራ ያጋባል። ስድስተኛ ሆኖ 58 ነጥብ ይዞ ከቀድሞ ታላቅነቱ ወርዶ ከመሪዎቹ ያለው የነጥብ ልዩነት ሰፍቶ ላጠናቀቀ ቡድን ይሄ እንዴት ነው የሚሆነው? በተለይ ደግሞ ሌሎቹ ክለቦች አሁንም የቤት ስራቸውን እየሰሩ እየተጠናከሩ መሆኑ ሲታሰብ ይሄ ትንሽ አደጋ አለው ነው በርካቶች የሚሉት። ጫፍ ደርሷል የሚባለው ዝውውር የዚሁ የዲዮንግ ዝውውር ነው። ምናልባት ዛሬ የወጡ መረጃዎች እንደሚጠቁሙት 69 ሚሊዮን ፓውንድ ክለቡ ካቀረበ ሊወስደው እንደሚችል ይሄን ተጫዋች፣ እንደውም ባርሰሎና ያልተሟጠጠ የመጨረሻ እድሉን ሁሉ ሞክሯል ዛሬ ነው የሚለው The Sun ደግሞ። ይሄ ምንድነው? ማጓየርን ጨምራችሁ ስጡን፣ ከዛ በኋላ ከዋጋ ጋር ማጓየርን ጨምራችሁ ስጡን፣ ዲዮንግን ደግሞ ወሰዱት። ምክንያቱም ባርሰሎናዎች የዩናይትድን ለዚህ ተጫዋች የሰጡትን ትኩረት በደንብ አውቀውታል ይመስላል እና ይህንን ተጫዋች ስጡን ከገንዘብ ጋር ብለው ጠይቋል የሚል መረጃ ወጥቷል። ይሄ ሁሉ እንግዲህ የዝውውር ጉዳይ አንድ ብቻ ምናልባትም ጫፍ ደርሷል፣ እሱም ገና በጥያቄ እንዳለ ሆኖ የግሌዘር ቤተሰቦች ደግሞ ሰሞኑን እንደምታስታውሰው የክለቡ dividend ሲሰራ 10 ሚሊዮን ፓውንድ ገደማ ልክ shareholder ኦች ሲወስዱ እነሱም ወስደዋል። ያ ራሱን የቻለ አወዛጋቢ ጉዳይ ሆኖ ሰንብቷል። እንደምታውቀው እነዚህ ሰዎች በቃ ክለቡን አሁንም እየተጠቀሙበት ነው እንጂ እየጠቀሙት አይደለም። ምክንያቱም ዕዳው ይታወቃል። አሁንም ከግማሽ ሚሊዮን ፓውንድ በላይ ዕዳ እንዳለበት ይህ ክለብ ይታወቃል። የሚያገኙትን ነገር መልሰው ወደ ክለቡ ካዝና ሊያስገቡ ሲገባ ወደ ኪሳቸው እያስገቡ ነው፣ እየተጠቀሙብን ነው እንጂ እየጠቀሙን አይደለም የሚል መከራከሪያ ይቀርባል። ጋሪ ኔቪል በቅርቡ በተለይ ይህንን ምን ያህል አስፍቶ እንደተቸው፣ የክለቡ ደጋፊዎች ማህበርም እንዴት እንደተቸው የምናስታውሰው ነው የሚሆነው። እንግዲህ ይሄ ክለብ እንደምታውቀው ጥያቄ ውስጥ ገብቷል። ለቅድመ ዝውውር ግን ራሱን እያሰናዳ ነው። ተጫዋቾች በርካቶች ይመለሳሉ። ምናልባት አሁን ባርሰሎና ጨምራችሁ ስጡኝ ያለው ማጓየር ሰርግ ላይ ነበር እንደምታስታውሰው፣ ከ250 ሺህ እስከ 500 ሺህ ፓውንድ የፈጀ ሰርግ አድርጓል። ወዲያው እንግዲህ ወደ honeymoon እንዲሄድ ተፈቅዶለታል። ሰርጉን ስላደረገ ነገ ክለቡን ከሚቀላቀሉ ተጫዋቾች መካከል አይደለም። ነገር ግን ሰውየው መቻኮል ባይታይባቸውም፣ ክለቡ ዝቅተኛ በጀት ቢመድብም ግን ብዥታው ዩናይትድ አካባቢ አሁንም መነጋገሪያ ሆኖ ቀጥሏል። በተለይ ሌሎች መጠናከራቸውን ስናስብ የምትደግምልኝ ነገር ምን እንደሆነ አላውቅም። ስለዚህ አሁንም መቻኮል አይገባም፣ ክለቡን ማየት አለባቸው እኚህ ሰው ወይስ ምንድን ነው ማንሳት የምንችለው እዚህ ነጥብ ላይ?
አዎ ዴቭ፣ ቡድን ወይም ኳስ ተጫዋች ከርቀት ማየትና ከቅርብ ማየት አንድ አይደለም።
Of course.
የሁሉም አሰልጣኞች ደግሞ የተጫዋቾችን quality ማግኘት፣ quality ያቸውን ማወቅ የግዴታ ማለት ይለያያል አመለካከታቸው አንድ፣ ሁለተኛ በቅርብ ሆኖ ማየት አለባቸው። በቅርብ ሆኖ አይቶ ነው ይሄ ተጫዋች ይሄ quality የለውም፣ ይሄ quality ያለው ብለህ ልትወስን የምትችለው። ስለዚህ አሁን እኚህ ሰውዬ የቡድኑን የተጫዋቾችን የስብስቡን quality አያውቁትም። በቴሌቪዥን እንደኔና እንዳንተ ነው የሚያዩት። Of course የራሳቸው ግንዛቤ አላቸው። ከኛ በሰለ matured አድርገዋል። በዚህ በ tactical ም ሆነ በሁሉም።
የአሰልጣኝ አእምሯቸው ትልቅ ነው። ልክ ነው።
አዎ፣ ግን ቢሆንም በቴሌቪዥን ማየት እና ውስጥ ገብተህ እያንዳንዱ ተጫዋች ባህሪ ማወቅ፣ ባህሪያቸውን አያውቁም። ለምሳሌ ለአሰልጣኞች የተጫዋቾች ባህሪ ወሳኝነት አለው። የተጫዋቾች ባህሪ ለአሰልጣኞች በጣም ወሳኝነት አለው። ስለዚህ አሁን ብዙ ነገሮች አሉ። In detail ከገባን በጣም ብዙ ነገር አለ በዝርዝር ከገባን። ስለዚህ እኚህ ሰውዬ እዚህ ቀዳዳ ጋር እንትን ያስፈልገኛል፣ እዚህ ጋር ቀዳዳ እንትን ያስፈልገኛል ለማለት ቡድኑን ማየት አለባቸው፣ ስብስቡን ማየት አለባቸው፣ የ group ግንኙነቱን ማየት አለባቸው፣ የአእምሮ ግንኙነቱን ማየት አለባቸው፣ ፍቅራቸውን ማየት አለባቸው። የቡድኑ ፍቅር፣ ማን ነው ፍላጎት ያለው፣ ማን ነው preseason ላይ ጥሩ ተነሳሽነት የሚያሳየው ማየት አለባቸው። ስለዚህ ይሄንን ካዩ በኋላ ነው ተጫዋች አሃ እዚህ ቦታ ይሄ ተጫዋች ጥሩ አይደለም ለእኔ፣ ይሄ ተጫዋች ሌላ ይሄ ተጫዋች ያስፈልገኛል፣ ይሄ ተጫዋች ያስፈልገኛል ብለው ሊወስኑ የሚችሉት ቡድኑን ቤቱን ውስጥ እቃውን ካዩ በኋላ ነው ቤት ሊገዙ የሚችሉት። አሁን መኖሪያ ቤት እንደ ቤት እንደገቡ አስበው፣ እዚህ ቤት ውስጥ ገቡ፣ ሶፋውን ያሉ አርጅቷል፣ ጠረጴዛው ደህና ነው አይተው ነው። ከዛ አይ ይሄ ወንበር አርጅቷል፣ ይሄ ጠረጴዛ አንስቷል፣ ስለዚህ ጠረጴዛ ልግዛ ብለው ጠረጴዛ አዎ፣ ወይ ደግሞ የ kitchen ኑ እንትኑ ስቶቡ ልክ አይደለም፣ ስቶቭ ይገዛሉ እንጂ ቤቱን ሳያዩት እቃውን ሳያዩት እንዳልኩ የተጫዋቾችን እንትን በውስጥ ሳያዩ መወሰኑ ራሳቸው ላይ ነው backfire የሚያደርገው።
ውሳኔ ውስጥ የሚሄዱት ያ።
ስለዚህ ግዴታ ቢያንስ 3 ሳምንት ማየት አለባቸው፣ 15 ቀን ማየት አለባቸው የቡድኑን quality ለማየት። እና 15 ቀን ውስጥ ከዛ የዝውውር ነገር ውስጥ ሊገቡ ይችላሉ ይመስለኛል። ግን 100 ሚሊዮን ፓውንድ ብለኛል።
ደግሞ ምን ነው የምታደርገው? ያ አንድ ዲዮንግን እና ምናልባት አንድ ተከላካይ ሊጨምርበት ካልቻልክ አሁን በዚህ የዝውውር መስኮት ይሄ ምንም ብር ምንም ማለት ነው።
ትክክል። አሁን በዚህ አሁን የዓለም ብር ውድ በሆነበት ሰዓት፣ ማለት በረከሰበት ሰዓት ጥሩ ተጫዋች ለመግዛት በጣም ከባድ ነው። በ100 ሚሊዮን ብር በጀት ጥሩ ተጫዋች ግን እንደመሰለኝ ግን አሰልጣኙ የማንቸስተር ዩናይትድ ስብስብ ለእኔ በቂ የሚል ሀሳብ ያላቸው ይመስላል። በእርግጥም እኔ ለእኔ ካለፈው ጊዜ ነግሬያለሁ። ማንቸስተር ዩናይትድ የስብስብ ችግር አይደለም ያለበት፣ ይህን ስብስብ የመጠቀም ነገር ነው ችግር እየፈጠረው። በነገራችን ክርስቲያኖ ሮናልዶም በዚህ ደስተኛ አይደለም፣ ለመልቀቅ
ሲባል ነበር። እንግዲህ ያው አትለቅም ተብሏል። ያው ከቸልሲ በኋላ በወጡ ዜናዎች ያው ክለቡን መልቀቅ እንደማይችል ተነግሮታል የሚል ነገር ወጥቷል።
አዎ፣ እንግዲህ እሱ ውስጥ እንዳለን ሆነን ግን ሰውየው እንደኔ ልክ ናቸው የሚል ሀሳብ አለኝ። ግን በዛውም የሊንጋርድን ጉዳይ አለ። ለምሳሌ ጄሲ ሊንጋርድ አሁን ከዌስትሃም ጋር፣ አሁን ዌስትሃም በቋሚነት ለመውሰድ በቃ ጀምሯል ይሄን ልጅ ለመውሰድ እና እንዲያውም ማንቸስተር ዩናይትድም ይፋ አድርጓል። July 1 በኋላ ይሄ ተጫዋች የኛ ንብረት አይደለም፣ መልቀቅ ይፈልጋል ብለው አሳውቀዋል ዴቭ። እና ስለዚህ አሁን የዚህ ልጅም መልቀቅ ለዌስትሃም በጣም ጥሩ ነው። ምክንያቱም ልጁ ዌስትሃም ሄዶ በተለይ በዛ በኮቪድ ሰዓት ዌስትሃምን እንዴት እንዳነቃቃው
ሰቅሎት ነበር፣ በጣም ሰቅሎት ነበር። ያ
ልጁም ተሰቀለ፣ team ኡም ተሰቀለ እና እንዳለ የእሱ impact በደንብ ይታይ ነበር በቡድኑ ላይ የፈጠረው ተጽዕኖ። እና ያ እንዳለ ሆኖ ዌስትሃም እሱን ለመውሰድ እንግዲህ almost እንትን እንዳለ፣ ምክንያቱም ማንቸስተር ዩናይትድ official አድርጓል። በቃ ከ July 1 ጀምሮ የኛ ንብረት አይደለም ብለዋል። ይለቃል፣ ተረጋግጧል። መልቀቅም አለበት። ምክንያቱም ወንበር ላይ ይቀመጣል ምናምን፣ ደስተኛ አይደለም ልጁ። ስለዚህ አሁን ዌስትሃም በተራው ደግሞ እየተጠናከረ ነው ማለት ነው፣ እንግዲህ ከወዲሁ ማለት ነው። አሁን ዌስትሃም ከሱ ሌላ ደግሞ የሬኖ center back እንትን ብለዋል፣ በ35 ሚሊዮን ፓውንድ እንትን ብለዋል፣ ወስደዋል፣ አስፈርመዋል። አጌር የሚሉት ተከላካይ ማለት ነው። እንደገና ደግሞ አሁን ደግሞ ማነው እሱን ለመያዝ፣ sorry፣ እሱን ለመያዝ እንትን እያሉ ነው፣ እየሰሩ ነው።
እየሰሩ ነው። Okay።
እንደገና ነው የፓሪስ ሰን ጀርመን ግብ ጠባቂውን አልፎንሶ አሪዮላንም እንደዚሁ
አስፈርመዋል።
ዛሬ እንደውም ዛሬ ነው መሰለኝ።
Yeah፣ አስፈርመዋል ይሄን ተጫዋች yeah።
አዎ። ስለዚህ ዌስትሃም በበኩሉ በጣም እንትን እየጠነከረ መምጣቱ ነው የምትመለከተው። እንግዲህ ሞይስ ሌላም ይሄ የሳውዝሃምፕተን የቼልሲው ንብረት የነበረው ሳውዝሃምፕተን በውሰት ሄዶ የነበረው አርማዶ የሚሉት ልጅ
አርማዶ አጥቂው ልጅ yeah።
እሱንም ሊገዙ እየፈለጉ ነው። እሱንም ተጫዋች የአልባናዊ ዘር ያለው ልጅ ማለት ነው። እሱንም መውሰድ ይፈልጋል። እንኳን በ season ኡ ስድስት ጎል አግብቷል። እንትን ነው፣ ጥሩ ምልክት አሳይቷል።
ልክ ነው። ታጋይ ልጅ ነው። ታውቀዋለህ አይደል? በጣም ታጋይ ልጅ ነው። በነገር በጣም ታጋይ ልጅ ነው።
በጣም
የሆነ ይታያል፣ appetite አለው።
ጎበዝ ልጅ ነው እና አሁን እሱንም ይበል ግን ኒውካስል በጨረታ ውስጥ ገብቷል። ኒውካስልም አሁን መጨረሻ ሰዓት ለመውሰድ እያሰበ ነው። ከዌስትሃም ጋር ጨረታ ገብቷል። ግን ወደ ዌስትሃም የሚሄዱ እድል ሰፊ ነው እየተባለ ነው። እና ስለዚህ አሁን እነዚህ ነገሮች ካነሳ ሊንጋርድ ይወጣል እና ዌስትሃም በተዘዋዋሪ ደግሞ እየጠነከረ ራሱን እያጠናከረ ነው ማለት እንችላለን። ዴቭ።
Yeah፣ አለቁ ተብለው official በክለቦች ይፋ ካልተደረጉት ዝውውሮች ውጪ ለምሳሌ አሁን ገብርኤል ጀሶስ አርሰናል 5 ዓመት ኮንትራት እንደሚፈርም ይፋ ሆኗል። ግን officially ፊርማውን ሲያኖር ስላልታየ እና ወይም ማሊያ ይዞ በክለቡ ስላልቀረበ still ያው አልቋል ይባላል እንጂ በዝርዝር በዝውውር ገበያ ውስጥ ገንዘቡ ምናምን ለስሌት አይቀርብም። እነዚህን ያላካተተ እስካሁን አለቁ ተብለው official የሆኑ የክለቦች ዝውውር 413 ሚሊዮን ፓውንድ ደርሷል። ገና ይሄ እንግዲህ first phase ነው የሚሉት ዝውውር ገበያ ላይ የሚሰሩ አካላት፣ የመጀመሪያው phase የመጀመሪያው ደረጃ ነው የሚሉት እና 413 ሚሊዮን ፓውንድ ወጪ ተደርጓል። እና ከኮቪድ መልስ እንግዲህ አሁን officially ነገሮች በጥልቀት የተገባባቸው ስለሆነ ደግሞ ነገሮች በጣም ይቀጣጠላሉ ተብሎ ነው የሚጠበቀው። እንዳልነው ልክ ቅድም መግቢያዬ ላይ ዩናይትድ እና ቸልሲ በጥልቀት አሁን አለመግባታቸውን ታሳቢ ሲያደርጉ በተለይ የዚህ ዝውውር ላይ የሚሰሩ አካላት ይሄ 1.14 ቢሊዮን ፓውንድ ባለፈው ይሄ ነው ትልቅ ሆኖ የቀረበው። ያለፈው ሪከርድ ተብሎ የተቀመጠው 1.14 ቢሊዮን ፓውንድ ነው። ይሄ በቀላሉ ይሰበራል ነው የሚሉት፣ ምንም ጥርጥር የለው። ምክንያቱም ቸልሲም ዩናይትድም ገና ይገባሉ። ከዛ በተጨማሪ ደግሞ መርሳት የሌለብን ኒውካስል ዩናይትድ ሌላ ትልቁ አቅም ሆኖ የመጣ ክለብ ነው። በተጨማሪ ደግሞ ያየን ነው፣ ይህም ክለብ እየተጠናከረ ነው ይላሉ እና ጥርጥር የለውም። በቃ ይሄ ገበያ ወይም ደግሞ ሪከርድ፣ የዝውውር ሪከርዶች ይሰበራሉ ነው የሚሉት በእንግሊዝ። የ2022/23 የክለቦች ገቢ ትልቅ ስለመሆኑ ከወዲሁ ተረጋግጧል። Like በተለይ ከቴሌቪዥን የሚያገኙት ገቢ ሪከርድ ሆኖ ተመዝግቧል። አዲሱ የ TV right ገቢ የሚጀምረውም አሁን ከአዲሱ የውድድር season ነው። በየ3 ዓመቱ ነው እንደምታውቀው የሚታደሰው እና አሁን የፈረሙት የሚጀምረው ከዚህ ውድድር ጋር ተያይዞ ነው። እና ለምሳሌ በቅርቡ ለስካንዲኔቪያን ሀገሮች deal የሰጡት ወይም ስምምነት የሰጡት 335 ሚሊዮን ፓውንድ ነው። ባለፈው 3 ዓመት ከነበረው በእጥፍ ነው ያደገው። ወደ 150 ምናምን፣ ወደ 160 ምናምን ሚሊዮን ፓውንድ ነበር ያለፈው 3 ዓመቱ። አሁን አዲስ ሲፈርሙ 335 ሚሊዮን ፓውንድ ነው አዎ ያደገው። NBC እዚህ አሜሪካን ሀገር ደግሞ ይህንን right ገዝቶ የሚሸጠው አካልም ተመሳሳይ 335 ሚሊዮን ፓውንድ ነው የከፈለው ለዚህ አዲሱ 3 ዓመት ፓኬጅ። የሁለቱን ጨምረው፣ የሀገር ውስጡንና የውጭውን ጨምረው ሲያሰሉት በጣም የገረመኝ ከቲቪ ብቻ 10.5 ቢሊዮን ፓውንድ ገቢ ያገኛሉ። በጣም የሚዘገንን ብር ነው እንግዲህ እግዚአብሔር ያሳየና የእንግሊዝ ክለቦች ምን ያህል በቃ እድለኛ ለምን እንደሚያወጡ ይገባሃል። በቃ ለምን እንደሚያወጡ፣ ለምን ብር በገፍ ዝውውር ላይ እንደሚውል ይገባሃል። እና ካለፈው ፓኬጅ፣ ካለፈው 3 ዓመቱ ፓኬጅ ይሄ ጥቅሉ ፓኬጅ 16% እድገት አሳይቷል። አንድ ወይም ሁለት ወይም ደግሞ ዘጠኝ ወይም single digit አይደለም ያሳየው፣ double digit ነው ያደገው እና 16% እላፊ እድገት አሳይቷል። እና አሁንም የትኛውም ክለብ እነዚህ ክለቦች ላይ ሊደርስ የሚችልበት እድል የለም ነው የተባለው እና ትንሽ አስገራሚ ነው። ትንሽ አስገራሚ ነው። ለዚህም ነው አሁን ቅድም እንደውም የጁቬንቶስንም ጉዳይ ከዚህ ጋር አያይዘህ እንድታነሳልኝ በዚህም ላይ የምሰጠኝ አስተያየት እንደተጠበቀ ሆኖ።
ፕሪሚየር ሊጉ ምን ያህል ጠንካራ መሆኑ ነው የሚያሳየው። በነገራችን ላይ ሴሪያው ታስታውሳለህ፣ ያኔ 80ዎቹ ላይ በጣም ጥሩ ነበር። እነ ፓርማ
በጣም ሳምፕዶሪያ፣ ፓርማ፣ ፊዮረንቲና በጣም ጥሩ ነበሩ እኮ።
ጠቅላላ የቦስማን ህግ እንትን ሲል የመጀመሪያ እንደው አውሮፓ ውስጥ በአንድ የተደራጀው ክለቦች የጣሊያን ክለቦች ነው እና በተለይ ከፍራንስ ሊግ ወደዛ በርካታ ተጫዋች ነው የወሰዱት በብዛት እና ሴሪያው የዓለማችን best እንትን ሆኖ ነበር፣ best ሊግ ሆኖ ነበር። እንግሊዝን አውርዶት ነበር። ግን እንግሊዞች ግን ቀስ በቀስ ቀስ በቀስ ቀስ በቀስ ወደዚያ መጡት፣ ወደ እጃቸው አስገቡት። አሁን ደግሞ የሚገርመኝ ነገር መሰለ፣ ጣሊያኖቹ አልዘለቁም ብዙ፣ ወዲያው ነው ከእጃቸው የወጣው። 2 3 I mean 3 ዓመት ምናምን ከዛ በኋላ በቃ ፈዘዘ። እንግሊዞቹ ግን እንደውም ከዕለት ዕለት እየጨመሩ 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 ነው እየመጡ ያሉ።
እየጨመረ ነው።
ለዚህ እኮ የተጫዋቾችም ግዢ አሁን በጣም ከፍ ያለው። አሁን ቅድም እንደውም የዚህ የሬኖ center back ኡ ተጫዋች ናይፍ አጌርን በተመለከተ ቅድም ሳወራለህ ገና ዌስትሃም ሊያስፈርመው ነው ያልኩህ፣ ፈርሟል። Sorry፣ አድማጮችም እንዲያውቁ ፈርሟል እና በ35 ሚሊዮን ፓውንድ ነው ያስፈርመው። በ35 ሚሊዮን ዩሮ ነው ያስፈርሟል። በጣም ከፍተኛ ሂሳብ ነው።
አሁን ይሄ ዌስትሃም ደረጃ ትልቅ ብር ነው።
ይሄ ተጫዋች ምን ያህላችን ነው የምናውቀው? ከሬን የመጣው ብዙ አናውቀውም። የወጣው ገንዘብ ግን ከፍተኛ ነው። ያወጣው ደግሞ ማነው? ይሄን ከፍተኛ ገንዘብ ዌስትሃም ነው። ከፕሪሚየር ሊጉ ስድስተኛና ሰባተኛ ደረጃ ለምታስቀምጠው ነው ኮዴ። ይሄ top አምስት ውስጥ top አራት ውስጥ የምታስቀምጠው ክለብ አይደለም። እና ይሄ የሚያሳይህ አንተ እንዳልከው ክለቦች በደንብ ገንዘብ እያገኙ ነው። እንደገና ደግሞ ሊጉም በጣም እየተጠናከረ ነው ፕሪሚየር ሊጉ። እና ይሄ በጣም በአንጻሩ ወደ ጣሊያን ጋር ደግሞ ስትሄድ አሁን የጁቬንትስን ወሬ ስትመለከት የዚህ ተቃራኒ ነው የሚያደርገው። እንግዲህ ጁቬንትስ በዘንድሮ አሁን በቅርቡ በተጠናቀቀው season በቋሚነት ከሚያሰልፋቸው ከ11ዱ ቋሚ ተጫዋቾች ሶስቱን officially ለቋል፣ ማለት ለቋል። ሶስቱ ማለት አንድ ፍሬዴሪኮ ቤርናርዴቺ የሚሉት የ28 ዓመቱ ልጅ ለቋል። ፓውሎ ዲባላ አርጀንቲናዊ ልጅ ለቋል። ያውም እሱ በሁሉ ውድድር በ2021/22 season 15 ጎል ያገባ ተጫዋች ነው ዲባላ። ጥሩ ነው የሰጠው አገልግሎት። ሶስተኛው አልቫሮ ሞራታም ራሱ የአትሌቲኮ ማድሪድ ንብረት እንደመሆኑ ተመልሷል ወደዛው። እና ሌላው ካፕተኑ ነው እንግዲህ ኬሊኒ MLS መጥቷል፣ ወደ ሎስ አንጀለስ FC መጥቷል። በነገራችን ቤልም ሎስ አንጀለስ FC መጥቷል፣ ጋሪዝ ቤልም። እና Major League Soccer ራሱ እኮ እንትን እያለ ነው ታውቃለህ፣
እየተንቀሳቀሰ ነው፣ ያው
እየተንቀሳቀሰ ነው። እና እነዚህ ተጫዋቾች እንግዲህ አስባቸው፣ እነዚህ ተጫዋቾች አሁን officially ሶስቱ የተለቀቁ ምልና ያኛው በጡረታ ሶስቱ የተለቀቁ ናቸው፣ የለቀቃቸው ነው። ከነሱ ሌላ ይሄ አንድሬ ራቢዮ የሚለው የፈረንሳዊ ልጅም
እና 28 ዓመቱ ልጅ፣ ይሄ በጣም ጥሩ ልጅ ነው።
ዓመቱ ልጅ የ center back ኡ ደግሞ ሆላንዳዊ ልጅ ማነው ስሙ?
ደላይት የሚሉት ወይም
ደላይት፣ አዎ ደላይት፣ እሱም እንደዚሁ ሊለቁ ነው። ምክንያቱም ኮንትራታቸው 2022 23 ነው ፈረንሳዩ ኮንትራቱ፣ ያኛው 2024 ነው። እና ይሄ ልጅ ደግሞ ይሄ ዲላይት ደግሞ በአውሮፓ አሁን ካሉት best central defense ኦች መካከል አንዱ ነው እየተባለ በጣም ትልቅ
Quality player ነው። በነገር ላይ
በጣም ጥሩ ተጫዋች ነው። Yeah፣ ጥሩ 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 ተጫዋች ነው። እና እንደውም እሱ ለአንድ ለደች ጋዜጣ ሁሌ አራተኛ ለሚወጣ ክለብ፣ ሁለት አራተኛ ነው የወጣው እንደምታውቀው ጁቬንቱስ፣ ለአራተኛ ለሚጫወት ክለብ መጫወት አልፎ ተለቅ ላለ ፕሮጀክት ላለው ክለብ ትኩረት አደርጋለሁ የሚል ሀሳብ ሰጥቷል። ለመልቀቅ ዝግጁ መሆኑ። እና እነዚህ ሁሉ ተጫዋቾች ለመልቀቅ የሚፈልጉበት ምክንያት ጁቬንቱስ አዲስ ኮንትራት ሲሰጣቸው የደሞዝ ጣሪያ እንትን አምጥቷል። የደሞዝ የራሱ የደሞዝ
ገደብ አበጅቷል።
አዎ፣ ገደብ አውጥቷል። ስለዚህ አሁን እነዚህ ተጫዋቾች አስብ፣ አሁን ዲላይትን በተመለከተ የለጠፈበት 180 ሚሊዮን ዩሮ ነው ያለው። ማነው 120 ሚሊዮን ዩሮ ነው የተለጠፈበት። ክለቦች ይፈልጉታል። እሱም ያውቃል፣ ትላልቅ ክለቦች እንደሚፈልጉት ያውቃል። ቅድም እንዳልኩ የአውሮፓ best ተጫዋች ነው ብያለሁ። በተለይ ቼልሲ ጠንከር ብሏል። አሁን ቼልሲ ተከላካይ department ኡ ትላንትና መቼ ነው ሁለታ አንተ ስታወራ ነበር በዚህ ጉዳይ። ተከላካይ department ኡ እየፈዘዘ ነው፣ ማን ነው እየደከመ ነው። እንትናም ደግሞ ቲያጎም ደግሞ እንደዚሁ እድሜው አሁን
እድሜው ሄዷል። Yeah፣ አንድ ይጨምራል፣ አንድ አመት ነው የሚጨምረው። Yeah።
አዎ። ስለዚህ ይህንን ተጫዋች አስመጥቶ እንትን ለማለት ማጠናከር ይፈልጋል። እና በመሆኑም አንዱ ይሄን እና የእነዚህ ሁሉ ተጫዋቾች ምክንያት እንግዲህ ክለቡ እንዳልኩ በበጀት እንትን እያለ በበጀት እየተጎዳ ነው። ግዴታ ገደብ ያስፈልገናል ብሏል። የደሞዝ እና የጣሊያን ክለቦች ጠቅላላ ከፍተኛ ችግር ላይ ነው ያሉት። ለምንድን ነው ከተባለ አንደኛው ስቴዲየሞቻቸው በጣም አርጅተዋል። አሁን ስቴዲየሞቻቸው ስላረጁ ደጋፊዎች comfort እየተሰማቸው አይደለም። ስቴዲየሞቻቸው አይጋብዛቸውም፣ መጥተው ጨዋታ እንዲመለከቱ እየጋበዛቸዋል። እና ብዙዎቹ በቴሌቪዥን ማየቱን እየመረጡ በቴሌቪዥን ማየቱን ይሻለናል የሚል እንትን ላይ ድምዳሜ አዎ፣ ሌላው ሴሪያው የጣሊያን ሴሪያ በአውሮፓ ሀገሮች አሁን ቅድም እንዳልከው የፕሪሚየር ሊጉ ሲፈለግ ሴሪያው ደግሞ በጣም ወርዷል እና ዋጋው በጣም ወርዷል።
ላይ ደርሰዋል።
እና ከቴሌቪዥን የሚገኘው ገቢ ክለቦችን የሚያጠናክር አይደለም፣ በጀታቸውን ከፍ የሚያደርግ አይደለም። ስለዚህ እነዚህ ነገሮች በትላልቅ ክለቦች ላይም ተጽዕኖ እየፈጠረ ነው። ስለዚህ አሁን አንዳንድ ክለቦች የራሳቸውን በጀት እንትን ለማለት በራሳቸው በጀት ለመንቀሳቀስ ከወዲሁ እና ጁቬንቱስም አንዱ ነው። አሁን ፖል ፖግባን ራሱ አሁን በእርግጥ የፖል ፖግባ አዲሱ ወኪል ቱሪን ነበረ። እንግዲህ እሱንም ጋር ለመነጋገር እንትን እያሉ ነው፣ ይፈጽማሉ፣ ተደራድረው ይጨርሳሉ የሚል ግምት አለ። ግን እሱንም ቢሆን በእንትን ነው ያሉት፣
በትግል ነው ማለት ያው ከፍታ ዝቅታ አለው፣ መንገጫገጭ አለው፣ ይታያል።
አዎ፣ መንገጫገጭ አለው። እንግዲህ አስበው almost ስንት ጊዜው ይልሃል። ሌላው ዲማሪያ ነው።
ዲማሪያንም ቢሆን ስልክ እየመጣ አስቸገረኝ።
ከፓሪስ ሴን ጀርሜን ፍላጎት አላቸው አይደል? እሱንም የማምጣት።
ዲማሪያም ቢሆን ጁቬንቱስ ይፈልገዋል። ከወር በፊት ነው የጀመሩት ከጁቬንቱስ ጋር ድርድር። ግን እሱ 7.5 ሚሊዮን የሚያገኘውን ፓሪስ ሴን ጀርሜን የሚያገኘው ደሞዝ እንዲወርድበት አይፈልግም። እሱ ነው የሚፈልገው፣ እሱ ነው የሚፈልገው። ጁቬንቱስ ግን ያንን እንኳን ይህን የ34 ዓመት ልጅ ለመጨረስ ተቸግሯል። ባርሴሎና እንዲያውም አሁን ገባ ጊዜ አንድ ወር በፊት ነው የጀመሩት ድርድሩ። ግን በገንዘብ እጥረት ምክንያት፣ በገንዘብ ችግር ምክንያት ድርድሩ ፍጻሜ ሊደርስ አልቻለም። ስለዚህ አሁን እንዲያውም ባርሴሎና አሁን ገባበት ይላል። እንዲያውም ዜና አሁን ትላንትና ባርሴሎና ገብቷል ጭራሽ እሱን ለመውሰድ። እና የጣሊያን ክለቦች እና አሁን የጁቬንቱስ ደጋፊዎች በጣም ተጨንቀዋል። እንደዛ ሆነን አራተኛ ደረጃ ከወጣን አሁን ክለቡ ለማጠናከር ተጫዋቾች የማይመጡ ከሆነ መጨረሻችን ምን ይሆናል እያለ ደጋፊዎች ክለቡ ላይ ትንሽ ጉርጉምታ እያሰሙ ነው።
የሚገርምህ እንግዲህ ጣሊያን ላይ እኮ ክለብ ጥራ ከተባለ በትልቁ የሚጠራው ጁቬ ነው። የሰቀለውም ክለብ ሀብታሙም የሚባለው ክለብ እሱ ነው። ጣሊያንን ከመረጡ ተጫዋቾች ሁሉ የሚመርጡት ይሄን ክለብ ነው። ይሄም ክለብ እንግዲህ የፋይናንስ ጥያቄ ውስጥ ለነገሩ ያው አራተኛ ሆነ ስታጠናቀቅ፣ coach ኦች ስትቀያየር፣ ውጤት ብቻ ሳይሆን brand ህም በዛው ልክ ከፍ ዝቅ ሲል ይዞ የሚመጣው ጣጣ ያው የ financial ቀውስ ነው፣ ይታወቃል። ገራሚው ነገር ግን አምና ታስታውስ ከሆነ እንደውም ፉክክሩ እኮ ህይወት ተዘራበት ተብሎ ነበር። ሁለቱ የሚላን ክለቦች ወደ ላይ መጡ። ጆዜ ሮማ ላይ የሆነ ነገር ጨመሩ። ናፖሊ ለኔፕልሶች አንድ የሆነ ነገር እየሰጠ ነው። እነ ፊዮረንቲና ጥሩ ናቸው ተብሎ እንግዲህ በጣም እነ ላሲዮ ጥሩ ናቸው ተብሎ በጣም ፉክክሩ በጣም ትልቅ የሆነበት አመት ነው። እንዲህም ሆኖ እንኳን at least እንግዲህ ከውጭ ያለን ስፖርቱን በጥልቀት የምንከታተል ሰዎች ላይ የፈጠረው flair እንዳለ ሆኖ፣ የሆነች ነገር እንዳለ ሆኖ፣ አገር ቤት ግን በዚህ ደረጃ ደጋፊዎች አሁንም ወደ ስቴዲየም ለመምጣት ጥያቄ የሚያነሱ ከሆነ፣ እንዳልከው አዎ ቴሌቪዥን right ኣቸው አሁንም ከጊዜ ወደ ጊዜ እየወደቀ የሚሄድ ከሆነ ለጣሊያን እግር ኳስ ይሄ ከባድ ዕዳ ከባድ አደጋ ነው የሚሆነው። እና ጁቬም እንግዲህ ምን አይነት ተጫዋቾችን ይስባል፣ really ያሉትን ተጫዋቾች ማቆየት ይችላል። የሀገር ቤቱን ወደ አውሮፓስ እንዴት ነው ሊመለስ የሚችለው በዚህ አካሄድ የሚለው ትንሽ ጥያቄ የሚጭር ነው የሚመስለኝ በነገር ላይ።
አዎ ምን በጣም አሁን የእንግሊዝ ፕሪሚየር ሊግ ምን ያህል እኮ dominate እንዳደረገ ነው የሚያሳየው። ለነገሩ እኮ ትመለከታለህ፣ ጣሊያን ሴሪያን፣ French ሊግ ባልጠበቃቸው ቻነሎች ታኮ ነው ይገባል።
ልክ ነው።
ታኮ ነው የሚገቡት፣ ማለት ማጣፈጫ ሆኖ ነው። እንዲያውም ሊግ የሜሲ መምጣት አነቃቃው። አሁን ኔይማር፣ ምባፔ ምናምን እንጂ የባሰ ነበር ዘጭ የሚለው። ፓሪስ ሴንት ዠርመን ባይኖርማ ኖሮ ሊግ በቃ ዘጭ ላይ ነበር በእርግጠኝነት። እና ስለዚህ አሁን ታኮ ነው የሚሆኑት። አሁን ፕሪሚየር ሊጉ ግን በጣም ተፈላጊ እንትን ሆኗል። ተፈላጊ እንትን ስለሆነ አሁን ስፔኖች ደግሞ ክርስቲያኖ ሮናልዶ እና እንትናን ካጡ በኋላ
አቅም መፍጠር አልቻሉም። እንዴ አሁን ስፔኖቹማ ስለ financial fair play ሁሉ እኮ ወገባቸውን ይዘው መከራከር ጀመሩ።
አቅም መፍጠር አልቻሉም።
ማድሪዶች እኮ የባርሴሎና ራሱን የቻለ የተለየ ችግር አለው። ግን even ሪያል ማድሪድ እንኳን ያንን ሁሉ ብር አውጥቶ ምባፔን ለማስፈረም ሲንገታገት የነበረው ከዛ ዝውውር ስኬት ማጣት በኋላ አሁን ስለ financial fair play ነው፣ ስለ ሲቲ ሂሳብ፣ ኒውካስል ነገ ይዞ ስለሚመጣው፣ ፓሪስ ሴንት ጀርሜን ስለሚያደርገው ነገር ሆኗል መጨነቃቸው። እና ይሄ ምን ያህል ሊጉ በተለይም ሀብታም ክለቦች ተጽዕኖ እያሳደሩባቸው ስለመሆኑ ነው በተጨባጭ የምትረዳው። እና የኃይል ሚዛኑ እንዳልከው ሄዷል ይመስለኛል በእርግጠኝነት።
አዎ ይሄ ነው። እና የጣሊያን ኳስ ግን በቃ ምልህ ያስፈራ። አንተ እንዳልከው አምና በጣም ጥሩ ነበረ። Plus የአውሮፓ ሻምፒዮንም ሆኑ፣ መነቃቃት ነገሮች ተፈጥሮ ነበር። አሁን ይሄ ዜና ራሱ ሌላ ዱብዳ ነው። ምልህ እኔ ራሴ ያልጠበቅኩት ዜና ነው። ምልህ ይበልጥ ይጠናክራሉ ብለህ ስትጠብቅ ክለቡ ደጋፊ ስቴዲየም አለመግባት ድረስ ከደረሰ ከባድ ነው በጣም በጣም ከባድ ነው።
Anyway እንግዲህ ሊጎች ለመጀመር ጫፍ የደረሱ ነው የሚመስለው። ለመጀመር ስል ያው ቅድመ ውድድር ዝግጅት ከጀመርክ ብዙ sensational የሆኑ ነገሮች እንደሚወጡ ማሰብ እንችላለን። ከዚህ በኋላ የቅድመ ውድድር ጨዋታዎችም ይደረጋሉ። በነገርህ ላይ እዚህ አሜሪካ የሚመጡ ቡድኖች አሉ። እዚህ እኔ ያለሁበት ዋሽንግተን ዲሲ ትንሽ ከፍ ብሎ ከሜሪላንድ state ውስጥ ባልቲሞር ላይ አርሰናል ከኤቨርተን ይጫወታል። አንድ ጨዋታ እዚህ ያደርጋል። ከዛ በኋላ ደግሞ ወደ ኦርላንዶ ሚያሚ እንደሚሄድ መረጃ ወጥቷል። ከእንግሊዞች እዚህ ከሚመጡት ማለት ነው። እና ቸልሲ ደግሞ ወደዛ ወደ ጥግ ጥጉን ወደ እናንተ መስመር ቬጋስን ጨምሮ በርካታ ጨዋታዎች እንደሚያደርጉ፣ ሶስት የሚደርሱ ጨዋታዎች እንደሚያደርጉ ፍንጮች እየወጡ ነው። ብዙዎቹ እዛው አውሮፓ እዛው ኤሲያ እንደሚሄዱ ከወዲሁ መረጃ ወጥቷል።
አንድ step ነው። በነገር ላይ ትንሽ ከኳስ ራቅ ስላልን አሁን ማሟሻ ቢጤ ይመስላልና እኛም ራሳችንን እያሟሟቅን የምንጠብቅበት ሰዓት የደረሰ ይመስላል። እንግዲህ ለሁሉ
አሁን ክለቦች እኮ በቃ ዝግጅት ተምረዋል። እንደውም ባይገርም የጁቬንቱስ ዜና ላይ ሳነብ ቡድኑ ስብስብ የሚጀምረው ሰኞ ነው የሚጀምረው።
ነገ።
አዎ፣ ግን በቃ ምን ይዞ ነው ነገ ምልህ እያሉ ነው። ምን ይዞ ነው team ኡ ቋሚ ተሰላፊ ውስጥ ሶስት ቋሚ ተሰላፊ ከ11ዱ ሶስቱ ወጥተው 30% ተጫዋች ወጥቶበት ምን ይዞ ነው ዝግጅት የሚጀምረው እያሉ ነው የጣሊያን ጋዜጦች። እና በአንጻሩም ሌሎችን ያቸው እነዚህ ደግሞ በጣም ወደፊት ይሄዱ አሉ። አንተ እንደምታልቀው ፕሮግራም አውጥተው ጉዞ አድርገው ገንዘብ ሸምተው ምን ብለው ራሳቸውን አዘጋጅተው ready ሆነው ለመምጣት ደግሞ እንትን ያሉ አሉ።
Anyway እንግዲህ ሁሉንም እየተከታተልን ወደ እናንተ ማድረሳችን የሚቀጥል ነው የሚሆነው። HD ስፖርትን ነበር በዩቲዩብ ላይ በቪዲዮ የተከታተላችሁት። እንግዲህ subscribe ካላደረጋችሁን HD ስፖርትን subscribe አድርጉ። እንግዲህ አመቱን ሙሉ ከኢትዮጵያ ብሔራዊ ቡድን ጋር፣ ከፕሪሚየር ሊግ ወሳኝ ወሳኝ ጨዋታዎች፣ ከቻምፒየንስ ሊግ ጋር ከእናንተ ጋር አብረን ቆይታ ማድረጋችን መዝለቃችን የሚቀጥል ነው የሚሆነው። ረቡዕ መልሰን እንመጣለን በድጋሜ። ሁሴኖ ለነበረን ጊዜ አመሰግናለሁ። Subscribe ያላደረጉ subscribe ያድርጉን፣ ሀሳብ አስተያየት like አድርጉን። በነገራችን ላይ ተሳትፏችሁን እንፈልጋለን። አብራችሁ መሆናችሁን በተግባር በተጨባጭ አሳዩን። ለነበረን ጊዜ አመሰገንኩኝ። መልካም ጊዜ ብያለሁ ሁሴኖ።
Bye bye። ቻው ቻው bye።
ቻው።